እንግዲህ
ይሄማ ታናሽና ታላቅ አድርጎ ሊያገባን ነው እንዴ?
አዎ፣ ታናሽና ታላቅ አድርጎ ሊያገባን ይሁን ለየብቻ ምን እንደሆነ ግን ደግሞ ሁለታችንም እወዳችኋለሁ እያለ ነው።
አይ ችግር አለ፣ ወንድማችን ነው በቃ።
አዎ፣ ሁለታችንም እንደ ወንድም አድርገን እንይዛለን። ለምን አሁን እዚህ ላይ አስበው፣ ባል ከሌላችሁ ሁለታችሁ ማግቡኝ አልኩ። ሁለታችንም ባል ባይኖረን እዚህ ከተደባደበን ብቻችንን ችግር ስለሆነ ሁለታችንም እንደ ወንድም ብለን እንመርጣለን ማለት ነው።
ወንድም እንደውም ወንድም ይሻላል።
አዎ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ሰዎቼ በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሀገራችንን ሰላም ያርግልን። እንግዲህ ዛሬ ከሳሚያ ጋር በለጠፍነው ፎቶ መሰረት ማለት ነው የጠየቃችሁንን ጥያቄ ለመመለስ ከሳሚ ጋር ቀርበናል። ሰላም ባያቸው ሳሚ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሁሌም ሰላም እንመኝላችኋለን። እኔ ደህና ነን፣ ሁላችንም ሰላም ነን። እንግዲህ ሀዋ ጥያቄዎችን ይዛ እናንተም የጠየቃችሁኝ ብዙ ጥያቄዎች አሉና ኢንሻአላህ እንግዲህ በምችለው አቅም ለመመለስ እሞክራለሁ ማለት ነው።
አዎ፣ ከቻለች ሁሉንም ትመልሳለች፣ ካልቻለች ደግሞ ጠቅለል አድርጋ ባንድ የተወሰነውን ትመልሳለች ማለት ነው።
ኢንሻአላህ እንግዲህ እንዳላህ ፍቃድ ያው ያሰባችሁትን ወይም እኔ ለመጠየቅ ያሰባችሁትን ነገር በትንሹም ቢሆን ያው አደርሳለሁ ብዬ አስባለሁ ማለት ነው።
አዎ፣ ወደ ጥያቄያችን እንግባ። ዝግጁ?
አዎ ዝግጁ።
ዜድ ወሎዬዋ፣ የኔ ጥያቄ በመጀመሪያ በጣም ነው የምወድሽ። ሲቀጥል የት ሀገር ልጅ ነሽ? ስደት ከወጣሽ ስንት አመትሽ ነው? የመን እንዴት ከሳውዲ መረጥሽ? በተረፈ ሁላችሁንም እወዳችኋለሁ። ሰላማችሁ ብዝት ይበልልኝ።
እሺ ማለት ነው ዜድ ስለወደድሽኝ አላህ ይውደድሽ፣ አመሰግናለሁኝ። እንግዲህ ማለት ነው የመን ከመጣሁኝ በጣም ቆይቻለሁ። ከ10 አመት በላይ ሆኖኛል የመን ውስጥ ማለት ነው። የመንን እንግዲህ መርጬ ሳይሆን የአላህ ፍቃድ ሆኖ ነው የተቀመጥኩት ማለት ነው። በተለያዩ ነገሮች እኔ ሲጀመር የወጣሁትም የመን እቀመጣለሁኝ ብዬ አስቤም አልነበረም። ያው እንግዲህ ወደ ሳውዲ ሄዳለሁኝ ምናምን ብዬ ነበር። በዛን ሰዓት ላይ በጊዜው ላይ ቤተሰቦች ነበሩኝ ሳውዲ ውስጥ የሚኖሩና ማለትም የአክስት ልጆች ምናምን ማለት ነው። እነሱ ናቸው ወደ እንደወጣ ምናምን እንደዚህ ብትሄጂ እንደዚህ ብትሄጂ አለ አይደለ በቃ ሁላችንም እንደምንጀነጀነው ማለት ነው። ያው የእነሱን ምክር በጊዜው ሰማሁኝ። ያው ትንሽነትም አለ ምናምን። በዛ አጋጣሚ ወደ የመን መጣሁኝ ማለት ነው። የመን ከመጣሁኝ በኋላ ለመሄድ በጣም ብዙ ጊዜ ሞክሬ ነበረ፣ ግን በተለያየ ምክንያት ሊሳካልኝ አልቻለም። ያው እንግዲህ ያለ ፍቃድ ስለሆነ ነው ብዬ አልሐምዱሊላህ ብዬ ተቀብዬ እስካሁን ድረስ አለሁኝ፣ የመን ውስጥ ነው የምኖረው ማለት ነው።
እሺ ሱሙቲ ነኝ ወለየዋ። በመጀመሪያ በጣም ነው የምወድሽ። ሲቀጥል ከሱመያ ጋር እንድተዋወቃችሁ ለሱመያ ፍቅርሽን ግለጭላት። የኔ ጥያቄ ይሄ ነው።
እንግዲህ አንቺንም ስለወደድሽኝ በጣም አመሰግናለሁኝ እና ከሱመያ ጋር የተገናኘንበት ምክንያት ማለት ነው በሆነ የሆነ የማውቀው ልጅ ነበረ እዚህ ሀገር የመን ውስጥ የሚኖር ማለት ነው። እሱ ነው እነ ሰኢድ የሚባሉ ጓደኞች አሉኝ ምናምን ምናምን እያለ በቃ አንድ ቀን አስተዋውቅሻለሁ ምናምን እያለ የሆነ ቀን ከነ ሰኢድ ጋር እነሱ ጋር መጣሁኝ ማለት ነው። ልጁ ነው አምጥቶ ያስተዋወቀኝ። በዛ ምክንያት ነው በልጁ ምክንያት ነው የተዋወቅኳቸው ሱመያንም ቢሆን ሰኢድንም ማለት ነው። እንደገና ደግሞ ፍቅርሽን ግለጭላት አይደለ? እንግዲህ ለእኔ ማለት ነው ሱመያ ምርጥ ጓደኛዬ ነች። ቃላት አይገልጻትም ብዬ ነው የማስበው።
አበባ መብሬ፣ በመጀመሪያ በጣም ወድሻለሁ። እርጋታሽ፣ አስተዋይነትሽ በጣም ይመቸኛል፣ አከብርሻለሁ። ጥያቄ ለምን እስካሁን አላገባሽም ወይስ ባለትዳር ነሽ?
እሺ በጣም አመሰግናለሁኝ። እንዳከበርሽኝ አላህ ያክብርሽ። እኔ ባለትዳር አይደለሁም፣ አላገባውም። ለምን አላገባሽም? እንግዲህ ለምን አላገባሁም አላውቅም። ማለትም የሆነ የሁላችንም የተለያየ አላማ አለን፣ የተለያየ ፍላጎት አለን እና ቅድሚያ ልናሳካው ወይም ልናደርገው የምንፈልገው ነገር አለ ወይ ደግሞ ለትዳር እንደዚህ አይነት ወንድ ባገባ ብለን ሁላችንም የምንመኘው አይነት ነገር አለ እና በዛም ምክንያት ሊሆን ይችላል ብዙም አስቤበትም ከዚህ በፊት አላውቅም።
ኢንሻአላህ እንግዲህ ከአሁን በኋላ ካለ መልካም ሰው ማግባት አይቀርም።
ወሎ ኮምቦልቻ ዩቱብ፣ በቅድሚያ አሰላሙ አለይኩም ወራህመቱላህ ወበረካቱ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ያላ ጥበቃ አይለያችሁ። ሁላችሁንም በጣም ነው የምወዳችሁ። የኔ ጥያቄ ሳሚዬ በጣም አስተዋይና ብልህ ትመስልኛለሽ። እኔ ባህሪሽ ከየት የመጣ ነው? ድንሽ ላይ ጠንካራ ከሚባሉት ውስጥ ነሽ ወይስ እንዴት ነሽ?
እንግዲህ ማለት ነው አመሰግናለሁ። በመጀመሪያ እንግዲህ አስተያየትሽን በጣም ወድጄዋለሁ፣ በጣም አመሰግናለሁ። ባህሪዬ ከቤተሰብ የመጣ ነው። ቤተሰቦቼም ብዙ በጣም እህቶቼም እንጃ ብቻ ቤተሰቦቼ በጣም ረጋ ያሉ ናቸው እና እንደውም እኔን ነው ቀልቀል አድርገው የሚያስቡት ከቤት ውስጥ እና ከቤተሰብ የወረስኩት ነው ይሄ ባህሪ ማለት ነው። ሲቀጥል በዲኔ ላይ ጠንካራ ከሚባሉት እንግዲህ በጣም ጠንካራ ጠንካራ ከሚባሉት ውስጥ አይደለሁም። ኢንሻአላህ ግን አላህ እንዲያጠነክረኝ ሁሌ ምኞቴ ነው። አላህ ትክክለኛ መንገዱን እስከሚመራ፣ ምክንያቱም አላህ ካገዘና አላህ ከመራ የማይኮን ነገር የለምና አላህም አላህ ይህዲኒ በምችለው አቅም ስለ ሃይማኖት ያውቃሉ። አልሐምዱሊላህ የተፈጠርኩትም እስላም ሆኜ ነው። ቤተሰቦቼ ሙሉ እስላሞች ናቸው እና በጣም ደስተኛ ነኝ በዚህ ነገር። በጣም ጠንካራ ከሚባሉት አይደለሁም እና ያው በትንሹም ቢሆን አልሐምዱሊላህ ረብል ዓለሚን እንግዲህ አላህ እንዲያጠነክረኝና እንዲያበረታኝ እመኛለሁ ማለት ነው።
ዩቱብ ስራ ያዋጣል አያዋጣም? ለእኛ ለጀማሪዎች ምክር ቢጤ ስጭን። መቼም አስተዋይ ነሽ ብዬ አስቤ ነው።
እንግዲህ ዩቲዩብ ለጊዜው ለእኔ ማለት ነው ለእኔ ብዙ አዋጭ ነው አዋጭ አይደለም የሚለውን ነገር ብዙ መናገር አልችልም። ነገር ግን ከሰራሽ፣ ጠንክረሽ ከሰራሽ ትዕግስት በጣም ይጠይቃል። በነገራችን ላይ ማንኛውም ስራ ትዕግስትን በጣም ይጠይቃል። በጣም የሚፈታተን ነገር አለ። ዩቲዩብ በአንድ ጊዜ ተነስተን እናድጋለን። በ chance እና እንደ አጋጣሚ ሆኖ የሚሳካላቸው ሰዎች በእርግጥ አሉ፣ በጣም አሉ። ነገር ግን አንዳንድ ሰው ደግሞ በጣም የሚደክም ሰው አለ ማለት ነው። ስለዚህ ከመስራት ወደኋላ አትበይ፣ ጠንክሪ፣ በርቺ፣ ሞክሪ። እኔ እምልሽ እንደዛ ነው።
ሱመያ፣ በመጀመሪያ ሳሚዬ ከልብ ነው የምወድሽ፣ ግን ጥያቄ ትዳር ለምን ፈራሽ?
አመሰግናለሁ ስለምትወዱኝ። መፍራት አይደለም፣ መፍራት ሳይሆን ምንድነው የምፈራበትም ነገር አለ። ነገር ምንድነው አንድ ትዳር ከአላህ የሚሰጥ ተሰጥኦ ነውና መልካም ትዳርን ካላገኛችሁ ወይም ደግሞ አላህን የሚፈራ ሰው ካልሆነ፣ ምክንያቱም አላህን የሚፈራ ሰው አላህን ፍራ ስትዩ ቀጥ የሚል ነው። ምክንያቱም አላህን የሚፈራ ሰው ምንም ቢሆን አይጎዳሽም፣ አዎ።
ጎድቶ አይጎዳሽም።
እና በስደት ላይ ደግሞ በአጠቃላይ እኛ የምንፈልገው ሁላችንም፣ ስለ ሁላችንም ሴቶች ነው የምናገረው። በነገራችን ላይ ስደት ላይ ስንሆን እንደ ወንድምም እንደ አባትም እንደ ሁሉ ነገርም የሚሆንልን ወንድ ነው የሚያስፈልገን እና ያንን የሚሆን ሰው አለ ወይ? የእውነት እኔ እንጃ ብቻ ካላህ ተሰጥኦ ነው፣ ፈርቼም ሳይሆን ሁሌም የልቤን ምኞት
አዮ ስደት ላይ በጥቅሉ ከጎኑ ነው የሚያጽናና እንጂ ስደት እንደመረረው መልሶ ያም ሰው የሚያማርር ሰው ከሆነ ችግር ነው።
ለዛ ችግር ነው። ለዛ ነው የምፈራው ምክንያቱም
ብቻ በጥቅሉ ስደት ለነካካው ሰው በተለይ እንደዚህ አይነት ሰው ስለማያስፈልግ ስደት በጎን ብሶት አለ፣ ሌላ ነገር ብሶት ተደርቦ የሚለው ነገር ነው እንጂ ትዳር መፍራት አይደለም። ይሄ ትዳር ካለ የሚሰጥ ስጦታ ነው። ላይ መጨረሻችንን ነገር አደራ። የኔ ጥያቄ አብዲ ባልሽ ነው ወይ? ልጅስ አላችሁ ወይ? ከሌላችሁ አላህ ይወፍቃችሁ።
አሜን። ሁለታችን የተለያየ ነገር ይስጠን። እሺ አሜን። በመጀመሪያ ደረጃ እኔና አብዲ ባልና ሚስቶች አይደለንም። ከዚህ በፊት በነገራችን ላይ በአብዲ ዩቱብም በእኔ ዩቱብ ላይ በተደጋጋሚ ጥያቄ ጠይቃችሁ ነበር። በጊዜው ብዙ አልተመቻችልኝም ነበረ ምናምን ቪዲዮ አልሰራሁላችሁም። በጣም ይቅርታ ጠይቃለሁኝ። ሲቀጥል ማለት ነው መጀመሪያ እንደተናገርኩት እኔና አብዲ ባለትዳሮች ያኔ አልተጋባንም፣ ባሌም አይደለም። ያው ግን የምንሰራው ስራ ብዙ ጊዜ እኔና እሱ ባልና ሚስት ሆነን ነው የምንሰራው እንጂ እኔና እሱ ባልና ሚስት አይደለንም።
ሮዛ ቱብ፣ ሳሚያ የኔ መልካም ከሱመያ ጋር ዝምድና አላችሁ ወይ?
ያው እንግዲህ መዋለድ ቋንቋ ነው። ዝምድና ያኔ ግዴታ ሰው መዋለድ የለበትም። የእውነት ከልቤ የምወዳት ጓደኛዬ ናት። ከዘመድም በላይ ነች።
ኤኤ ቢቢ፣ አሰላሙ አለይኩም እንዴት ናችሁ?
ወአለይኩም ሰላም ወረህመቱላህ። የኔ ጥያቄ ታገር ስትወጪ የት ለመኖር ነው የወጣሽው? እናትና አባት አለሽ ወይ? ባል አግብተሽ አታውቂም ወይ? ሱመያ።
የመን ስመጣ የመን ለመኖር ብዬ አይደለም የመጣሁት፣ እንዳላህ ፍቃድ ሆኖ ነው የኖርኩት ማለት ነው።
እናትና አባት አለሽ ወይ?
አልሐምዱሊላህ ረብል ዓለሚን እናትና አባት አለኝ። አላህ እድሜያቸውን ረዥም ያድርግልኝ፣ ጤናቸውን አብዝቶ አብዝቶ ይስጣቸው። በህይወት አሉ አልሐምዱሊላህ። በነገራችን ላይ በዚህ አጋጣሚ ለሁላችሁም ለእናትና ለአባቶቻችሁ ላሉት ረዥም እድሜን ይስጥላችሁ፣ ለሞቱት ደግሞ አላህ የጀነት ያደርጋቸው እላለሁኝ ማለት ነው። አግብቼ አላውቅም።
ሱመያና ሰኢድ ምኖችሽ ናቸው? እንዴት ተዋወቃችሁ? በተረፈ እወዳችኋለሁ። ጀሚላን ሳሚል።
ሱመያና ሰኢድ ጓደኞቼ ናቸው። ነገር ግን ልክ እንደ ቤተሰብ የማያቸው ሰዎች ናቸው ማለት ነው። ሁሉም በነገራችን ላይ እዚህ በጣም ደስ የሚል ቅርርቦሽ አለን እና አልሐምዱሊላህ ከጓደኛም አልፈን ልክ እንደ ዘመድ የምንጠያየቆች ነንና የማውቀው ልጅ እነሱንም እኔንም የሚያውቅ ልጅ ነው ከእነሱ ጋር ያስተዋወቀኝ እና ማለት ነው። ያው የተዋወቅኩበት መንገድ መጀመሪያም እንደገለጽኩት ነው። ልጁ ይዞ የመጣ ተዋወቅን። ከዛ ማለት ነው ከአብዲ ጋር በዚህ ጋር ከአብዲ ጋር እንዴት እንደተዋወቅኩኝ ልግለጽላቸው። ሰይድን ከተዋወቅ ሰይድና ሱመያን ተዋውቀን ትንሽ ጊዜ ከቆየን በኋላ አንድ ቪዲዮ እንድሰራ ሰይድ ቀጥሮኝ ነበርና ወደ ሰይድ ጋር መጣሁኝ። ያንን አብሬው ያንን በጣም ቆንጆ ቪዲዮ ነበር በነገራችን ላይ። እሱን ለመስራት ሰው እየፈለግን ነበረ። በቃ የሆነ ልጅ አለ አብረሽው ሰሪያለሽ ምናምን አለኝ። ልክ ሲሄድ አብዲን ማለት ነው። አብዲን በዛ መንገድ ተዋወቅኩት። ከአብዲን ጋር ቪዲዮውን ሰራን። ከዛም የአብዲም ትውውቅ ያንን ይመስላል ማለት ነው። አንድ ሰሞን ነው የተዋወቅኳቸው እነ ሰይድንም አብዲንም ማለት ነው።
ሶፊ ነኝ እናቴ ናፋቂ። አሰላሙ አሌይኩም ሳሚዬ፣ በመጀመሪያ እርጋታሽን በጣም እወድልሻለሁ። በዚሁ ቀጥይበት፣ ባለሽበት አላህ ይጠብቅሽ።
አሜን። በጣም አመሰግናለሁ።
የኔ ጥያቄ የየት ሀገር ልጅ ነሽ?
ጥያቄ እንግዲህ ማለት ነው የየት ሀገር ልጅ ነሽ ለሚባለው ጥያቄ እኔ የወሎ ልጅ ነኝ። ወሎ ውስጥ ነው የተወለድኩት። ያው እንደዛ ነው ትውልዴ ወሎ ነው ማለት ነው።
ከስደት ምን አተረፍሽ?
ከስደት ብዙ ነገሮችን አትርፌያለሁ። አሁን ላይ ማትረፍ ማለት ገንዘብ ላይሆን ይችላል። ገንዘብ አይደለም ያተረፍኩት፣ ግን ብዙ ነገሮችን አትርፌያለሁኝ። በተለይ የመን ከዩኒቨርሲቲ በጣም የበለጠ የምታስተምር አገር ነች። የሆነ ችግርን መከራን በብዙ ፈተናዎች ውስጥ ነው የመን ውስጥ የሚኖር ሰው የሚያልፈው እና እኔ እንግዲህ እስከማውቀው ድረስ 80% ከዛ በላይ በጣም ብዙ ችግርን አልፎ ተምሮባት የሚያልፍ አገር ነች የመን። ብቻ የሰው ጥሩነትም ደግነትም ሁሉም ነገር ተደማምሮ አለባትና ረጋ ብለን እንድታስብ ወይም ደግሞ ችግርና መከራን ማለፍ እንደምችል በጣም ለእኔ ማለት ነው የመን ጠንካራ ሴት በራሴ በእግሬ የምቆም አይነት ሴት አድርጋኛለች ብዬ ነው የማስበው። እና ከስደት የተማርኩት ይህንን ነው።
ስደት እንድትመጪ የገፋፋሽ ነገርስ ምንድን ነው?
ወላሂ ስደት የገፋፋኝ ነገር ስለ ስደት ቤተሰቦቼን በዛን በነበርኩበት ሰዓት ላይ እናትና አባቴ ወላጆቼ እንደወጣ ፈቃደኛ አልነበሩም። መጀመሪያም እንደገለጽኩት ማለት ነው ሳውዲ የነበሩ የአክስት ልጆች ዘመዶች ነበሩና እነሱን በማየት እድሜ በማይፈቅድ ጊዜ ነው የወጣሁትኝ። ስወጣም እናትና አባቴ አያውቁም ነበረ። ያው እኔ ደግሞ ያደግኩት አክስት ጋር ስለነበረ አክስቴ ነች ያሳደገችኝ እና በእነሱ ግፊት ነው የወጣሁትኝ ወደ ስደት ማለት ነው።
ስደት ላልመጡትስ ምን ትመክሪያለሽ?
ስደት ላልመጡት እኔ ስደት የሚባለውን ነገር እንዳያስቡት ነው የምመክረው። ምክንያቱም ስደት አልጋ ባልጋ የሆነ ነገር የለም። አገራቸው ውስጥ መማር መለወጥ ይችላሉ። ዋናው እችላለሁ ብሎ ማሰብ ነው። የሆነ ሀገር ላይ ሂዶ ተቀይሮ የመጣውን ሰው አይደለም ማሰብ ያለባቸው እና ሂዶ ያልተመለሰው ስንት ሰው ነው? መንገድ ላይ የቀረው ሰው ራሱ ስንት ሰው ነው? ብዙ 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 ነገሮች አሉና እኔ ስደትን ለማንም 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 ላልወጣው ሰው እኔ ስደትን አልመክርም። እኔ እንደዛ ነው ያለኝ አመለካከት።
በስደት የማትረሻቸው መጥፎ ወይስ ጥሩ አጋጣሚዎች አሉሽ?
በጣም ብዙ አሉ፣ በጣም ብዙ አሉ እና እኔ እንጃ መጥፎ የተባሉትን ባላነሳችሁ እመርጣለሁኝ። ምክንያቱም ስደት ላይ በጣም ብዙ መጥፎ ነገሮችን ያጋጥሙናል። ደስታ የሚባለው ነገር ግን የእውነት ከልቤ የተደሰትኩት ፓስፖርት ጠፍቶ ከረዥም ከረዥም ዓመት በኋላ ፓስፖርቴ በእጄ ገብቶ ሁሉን ነገር ስለተስተካከለልኝ ደስታ የሚባለውን ነገር የዛን ሰዓት ነው ሙሉነት የተሰማኝ ማለት ነው።
ሳምሪያ ሳሙቴ፣ መጀመሪያ ለአላህ ብዬ እወድሻለሁ። ሲቀጥል ወንድሜ በጣም ይወድሻል እና ምን ትያለሽ?
ስለወደድሽኝ አላህ ይውደድሽ። በጣም አመሰግናለሁኝ።
ሽማግሌ ላክ በይው። ከነሱመያና ሰኢድ ትዳር ምን ተማርሽ?
ከነሱ ትዳር ያኔ ደስ የሚል ትዳር ነው ያላቸው። ሰኢድን በጣም ጥሩ ልጅ ነው። በጣም ሰኢድ በጣም ታታሪ የስራ ሰው ነው። የእውነት በሱ አሁን እዚህ ስላለ ምናምን ሳይሆን የእውነት ታታሪ የስራ ሰው በጣም ነው እና እሱም ለእሷ ይገባታል፣ እሷም ደግሞ ለእሱ ትገባዋለች። መልካም።
ያጠያዋ የፊልም ሱሰኛ ለእኔ አድርሽልኝ በእግዚአብሔር። ሳሚያዬ በጣም ነው የምወድሽ።
አመሰግናለሁ።
ከአብዲ ጋር ብትጋቡ ምኞቴ ነው። ፍቅረኛ ከሌለሽ ሁልጊዜ የምመኘው አንቺና አብዲ ተጋብታችሁ ማየት ነው። በተረፈ አንቺን፣ አብዲን፣ ሱመያን፣ ሰይድን በጣም ነው የምወዳችሁ። ፍቅራችሁን ውድድድ በፍቅር ያኑራችሁ ውድድድድ።
ስለምትወጂን ሁላችንንም በጣም አመሰግናለሁ። አላህ ይውደድሽ። እንግዲህ መጀመሪያም እንዳልኩት አብዲ ባሌ አይደለም። እንግዲህ አላህ ነው የሚያውቀው። ምክንያቱም ስለ ሰው ልጅ እህል ውሃ አላህ ነው የሚያውቀው። የዓለም አላህ።
ማሬ ማሬ ቅመሜ ሳሚያዬ በጣም ነው የምወድሽ፣ አድናቂሽ ነኝ። እንዳንቺ አይነት ጓደኛ አላህ እንዲሰጠኝ ምኞቴ ነው። እናም የኔ ጥያቄ አብዲ ወንድምሽ ነው ወይ? መልካችሁ ይመሳሰላል። ብዙ ጊዜ ጥያቄ ስለሆነብኝ ነው። አይቶ ማለፍ አይቻልም።
እሺ፣ በጣም አመሰግናለሁ የኔ ቆንጆ። ብዙ ሰዎች አው ከአብዲ ጋር የሆነ የምንመሳሰል ነው ነገር አለና በጣም ብዙ ሰው እዚህ ራሱ በአካል አብዲ የሆነ ዘመድሽ ነው ወንድምሽ ነው ምናምን የሚሉኝም ሰዎች አሉ። ከአብዲ ጋር የሆነ ነገራችን ይመሳሰላል፣ ግን ወንድሜ አይደለም።
እሙ ዱጃና ቱብ፣ የኔ ጥያቄ በመጀመሪያ ሁላችሁንም አላህ ይጠብቃችሁ። ሲቀጥል ስለ ጸጉር ፕሮቲን እና keratin ትንሽ ብታስረጅኝ ሳሚያ፣ የጸጉር ቤት ስለማይሽ ነው የጠየኩሽ። በተረፈ ውድድድድ።
እሺ ሀቢብቲ በጣም አመሰግናለሁኝ። ስለ ፕሮቲን ወይም creatine ማለትም ለመግዛት ከሆነ የምትገዣቸውን ማርካ ነው ወይስ ደግሞ ስለ አጠቃቀሙ ነው ወይም ደግሞ ስለ ጸጉር ስላለው ነገር ነው? ብቻ ለመግዛት ከሆነ ሀሳብሽ ብራዚል የተመረጠ ነው። ፕሮቲን ብራዚል የሚል የብራዚል ምርት ማለት ነው። እሱ ቆንጆ ነው። እሱን ብትገዢው አሪፍ ነው። ሲቀጥል ወደ ጥቅሙና እንትኑ ከሆነ original ኡን ፕሮቲን አግኝተሽ ከሆነ ቆንጆ ነው። ምክንያቱም በተለይ ጸጉርሽ ቡፍ የሚል ከሆነ፣ ለማበጠርም ሆነ ታጥበሹ በጣም የሚያስቸግርሽ አይነት ጸጉር ከሆነ ለሱ ለሱ ነገር ፕሮቲን ቆንጆ ነው። ጸጉሩን ያለሰልሳል ማለት ነው። አሪፍ ነው። አሁን የአዲሱ ማለት ነው 2021 የተመረተ ምርት አለ፣ የብራዚል ምርት በጣም ቆንጆ ነው ማለት ነው። Creatine ከፕሮቲን የሚለየው ነገር አለ። Creatine ጸጉሩን የማለስለስ ሳይሆን በጣም የማያለሰልሰውን መካከለኛ ነው የሚያደርገው እና የጸጉር ቪታሚኖች አብረውት አሉ ከ creatine ኑ ጋር ማለት ነው። በጣም የማያለሰልስም እና እንደ معالج ነገር ነው፣ ጸጉርን የማከም ባህሪ ያለው creatine ማለት ነው። እንደነገርኩሽ ደግሞ አጠቃቀሙ ላይ ከሆነ የፈለግሽው ፕሮቲን ራስሽ ልትቀቢው አትችይም። አንዳንዴ perm ምናምን ቤት ውስጥ ወይም ደግሞ ቀለም አሉ እህቶች ቤት ውስጥ ከሳሎን ከመሄድ ምናምን ብለው ቤት ውስጥ የሚጠቀሙት አይነት አጠቃቀም ፕሮቲን በጣም በጣም ጎጂ ነገር ነው እና ቤት ውስጥ የሚሞከር አይደለም፣ ወይም ደግሞ ቤት ውስጥ ብቻሽን የምታደርጊው ነገር አይደለም ፕሮቲን ማለት ነው። በጥቅሉ ማለት ነው ቆንጆውን original ኡን ካገኘሽ ፕሮቲን በጣም ቆንጆ ነው። ሱመያ እጅግ በጣም ጥሩ መልካም የሆነች ሴት ነች።
ሳሚዬ አንቺ ጎበዝ ታታሪ ጠንካራ ሴት ነሽ። ስደት ላሉ እህቶችሽ ምን ትመክሪያለሽ? አንቺ ስደት ምን አስተማረሽ?
ስደት ላሉ እህቶችሽ ምን ትመክሪያለሽ?
ስደት ላይ ላሉ እህቶቼ የምመክረው በመጀመሪያ ማለት ነው በአረብ ሀገር ላይ በሙሉ ላሉ እህቶቼ የእኔ ጀግናዎች እነሱ ናቸው የእውነት። ምክንያቱም የስንት ሰው ባህሪ፣ የስንት ሰው ጸባይ፣ የልጅ የልጅ ልጅ የሆነ በቃ የስንት ሰዎችን ጸባይ ችለው ለአመት ለ2 አመት ከዛም አልፎ ለብዙ አመታት የብዙ ሰውን ጸባይ ችለው መኖራቸው ራሱ የእውነት ጀግና ናቸው። እኔ እንደዛ ነው የምለው እና ማለት ነው። አንዳንድ ሰዎች በነገራችን ላይ አንዳንዴ የሆነ ጊዜ ተስፋ የምንቆርጥበት ጊዜ አለና ግን ተስፋ እንዳትቆርጡ፣ በርቱ፣ ጠንክሩ፣ መለወጥ አለ። ሁሌ ሰው ቤት እንደሰራን መቼም አንቀርም። የሆነ ሰዓት ላይ የራሳችን የምንለው ነገር ይኖራል። እንዲኖረንም ደግሞ ከአሁኑ ገንዘብን በአግባቡ በመያዝ፣ የራሳችንን ነገር በማስቀመጥ ብለን ለማስቀመጥ፣ የተለያዩ ሙያዎችን ተምረን በመማር፣ ሙያ በጣም ምን ጊዜ ማለት ነው ሙያ ካለ የትም ቦታ ብትሄዱ ራሳችሁን ቀና አድርጋችሁ የምትሰሩበት ነገር ነው። እና በምችሉት አቅም ስራም እየሰራችሁ ጎን ለጎን ማንኛውንም የምትፈልጉትን የምትወዱትን ሙያ ብትማሩ ነው የምለው እኔ። ምክንያቱም
ተመልካች ዩቱብ፣ ካላገባሽ መች ነው የማግባት እቅድሽ?
እንግዲህ ወላሂ ይሄንን አላህ ነው የሚያውቀው።
የኔ ጥያቄ መጀመሪያ ለአላህ ብዬ እወድሻለሁ። ሲቀጥል ደግሞ ለምን አታገቢም? እኔ የአንቺ ሰርግ በጣም ነው የናፈቀኝ።
እሷ ከቤተሰቦቼ ውስጥ ናት መሰለኝ። ቤተሰቦቼ እንደዛ ይላሉ። እና እንግዲህ አላህ በፈቀደ ጊዜ ነው የሚሆነው። ወላሂ ይሄ ነገር ካላህ የሚሰጥ ነገር ነው እና መልካም ትዳርን እኔም እመኛለሁ። አላህ በፈቀደ ጊዜ ይስጠኝ፣ እኔም አሚን ብዬ እቀበላለሁ።
ፋጡማ ዩቱብ፣ በመጀመሪያ እወድሻለሁ፣ አደንቅሻለሁ።
አመሰግናለሁ።
ዱአ አድርጊልኝ እስኪ ልጅ በጣም እፈልጋለሁ። አላህ ሰጠኝ ከዚያም ወሰደብኝ፣ ሀዘኔ በረታ። ዱአ አድርጊልኝ። ምንስ ትመክሪኛለሽ? ሀዘኔን ያበረታው በሰው ቤት እያማረረኝ እየጠማኝ እየደከመኝ ይሄ ልጅ ብሶቴ ብዙ ነው። ሁላችሁም ዱአ አድርጉልኝ።
አይዞሽ የኔ እህት፣ አላህ ይተክቶ ይስጥሽ። ያ ማለት ደግሞ አሁን ይኸውልሽ አንድ ጊዜ አላህ ሰጠና ነሳ፣ ለዛ ለዘላለም አይኖርሽም ማለት አይደለም። እንደኔም ማለት ነው አላህ የሚወደውን ሰው ሁሌም ይፈትናል እና አንቺ የተፈተንሽው በምትወጂው ነገር ይምኪን አንቺ አላህ ሰጠሽ፣ አላህ ወሰደው። ሁላችንም የአላህ ነን። በሚፈልገው ጊዜ ያመጣናል፣
በሚፈልገው ሰዓት ደግሞ ይወስዳል።
ስለዚህ ማለት ነው ኢንሻአላህ ዱአ አድርጊ፣ ሰብር አድርጊ። አላህ አንተ ፈቅደህ እስካደረግከው ድረስ ሁሌም አላህን
አዮ አልሐምዱሊላህ እያልሽ ሰላትሽን እየሰገድሽ አላህን ለምኚው። ኢንሻአላህ አላህ ደግሞ ያንቺ ያለውን በሰዓቱና በጊዜው ይሰጥሻል። አይዞሽ።
መጠንከር አለብሽ። ሁልጊዜም ደግሞ አንቺ ሁልጊዜ ስለሆነብሽ ነገር ሁልጊዜ ደግሞ ማልቀስ የለብሽም። ምክንያቱም ከቆየ ያ ነገር አንቺ እያዘንሽ ነው ማለት ነው።
ጀሚላ ነው አለችሽ። ጀሚላዬ ከማማና ከባባ ማን ይንከባከብሻል? እናም እወድሻለሁ።
እኔም በጣም እወድሻለሁኝ ጁጂዬ ሀቢቢ፣ አላህ ያሳድጋት። በጣም እኔ እንጃ እንደ አይን ብሌን የምንሳሳላት ልጅ ናት። አላህ ያሳድግላት። እኔ እጅግ በጣም ደስ ብሎኛል ሱመያና ሰኢድ ጀሚላን በመምጣታቸው አልሐምዱሊላህ ረብል ዓለሚን። እንግዲህ ታድግና ይሄን ጥያቄዋን እናስቀምጥልሻለን።
አዎ ስታድግ።
በአሁን ሰዓት ላይ ግን ሁለቱንም የምትወድ ይመስለኛል።
አዎ ሁለቱም እኩል የሚንከባከቧት ይመስለናል ደግሞ ስናይ
ነው። እስካሁን ድረስ እንግዲህ ጥያቄያችሁ ተመልሷል ብዬ በትንሹም ቢሆን አስባለሁኝ። እንግዲህ በጣም ይቅርታ የሁላችሁንም ካልመለስኩኝ በጣም ይቅርታ ጠይቃለሁ።
ሰይድ ጋፈር ይላል። የኔ ጥያቄ ባል ከሌላችሁ ሀዋይ ሳሚ አግቡኝ፣ በተረፈ ወዳችኋለሁ።
እንዴ!
አንቺ ነሽ ብታገቢው እኔ የማገባው ሁለታችን። አዎ ሳይመርጥ ሁለታችን እንድናገባው እያለ ነው እንግዲህ።
ይሄማ ታናሽና ታላቅ አድርጎ ሊያገባ ነው እንዴ?
አዎ ታናሽና ታላቅ አድርጎ ሊያገባን ይሁን ለየብቻ ምን እንደሆነ ግን ደግሞ ሁለታችንም እወዳችኋለሁ እያለ ነው።
አይ ችግር አለ፣ ወንድማችን ነው በቃ።
አዎ ሁለታችንም እንደ ወንድም አድርገን እንይዛለን። ለምን አሁን እዚህ ላይ አስበው ባል ከሌላችሁ ሁለታችሁ ማግቡኝ አልኩ። ሁለታችንም ባል ባይኖረን እዚህ ከተደባደበን ብቻችንን ችግር ስለሆነ ሁለታችንም እንደ ወንድም ብለን እንመርጣለን ማለት ነው።
ወንድም እንደውም ወንድም ይሻላል።
አዎ እና የዛሬው ጥያቄያችን ከሳሚ ጋር ይሄን ይመስላል።
ጥሩ ጊዜ ያሳልፈናል። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።